እንኳን ለታላቁ ዐቢይ ጾም በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቁ ዐቢይ ጾም። ጾም የቃሉ መሠረታዊ ትርጉም መታቀብ፣ መከልከል ማለት ነው። በቤተ ክርስቲያናችን እምነትና ትምህርት ጾም ማለት የሰው ልጅ ሕይወቱን ለሰው የሕይወት መመሪያ ላዘጋጀለት ፈጣሪ እየታዘዘ ኃጢአትን ለማስተስረይ የምኞትን ፍትወት ኃይል አድክሞ ሥጋ ለነባቢት ነፍስ ትገዛ ዘንድ በሕግ በታወቁ ጊዜያት ከመብል መጠጥ በመከልከልና የመንፈስ ብርታትም ማስገኛ የጥበብ መንገድ ነው። ጾም፣ ጸሎት፣ ምጽዋት የተያያዙ የሥነ ምግባር ሰንሰለቶች ስለሆኑ በተግባር ተጠብቀው ሲተረጎሙ የእኛ ሕይወት ከእግዚአብሔር ጋር እንዲገናኝ ያደርጋሉ። በመጽሐፍ ቅዱስ ተጽፎ እንደምናነበው አበው ማንኛውንም ሥራ ለመስራት ሲያስቡና ሲያቅዱ እንዲሁም ሲጀምሩና ሲፈጽሙ በጾምና በጸሎት ነው። ሐዋርያው ቅዱስ ጳውሎስ የዲያብሎስን ሽንገላ ትቋወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ እንዲሁ ጦር ሁሉ ልበሱ። እግዚአብሔር ዕቃ ጦር የተባሉት መሳሪያዎች ጾም፣ ጸሎት፣ ምጽዋት አጠንክሮ የሚጠቀምባቸው ክርስቲያን የችግር ጊዜ የማለፍ ኃይል ይኖረዋል። ጸሎት እምነት እንዲለመልም፣ እንዲፋፋ፣ እንዲያፈራ ይረዳል። ጾም ደግሞ እምነት ጸሎትን እያጠነከረ ብዙ ድንቅ ሥራን እንዲሰሩ ያደርጋል። ጾም ነፍስን በእግዚአብሔር ፊት ትሑት ያደርጋል። የሥጋን ፈቃድ አስገዝቶ ነፍስ እንድትነጻ እንዲሁም እንድትቀደስ አቋሟን እንድታስተካክል ይረዳል። ጾም ለነፍስ ብቻ ሳይሆን በሥጋ ሕይወትም ለሆድ ዕቃዎች፣ ለሰውነታችን የውስጥ የምግብ ማዘጋጃ ክፍሎች እረፍት ይሰጣል። ጾም ትሑትና ቅንም ያደርጋል። በሥጋዊ ፍላጎቶቻችን ፈቃዶች ላይ አዛዦች መሆናችንን ያረጋግጥልናል። ጾም ለመንፈሳዊ ሕይወታችን ተቃራኒ በሆኑ እርኩሳት መናፍስት በአጋንንት ላይ ኃይል እንድናገኝ ከፈተናዎችም ሁሉ እንድንድን ይረዳል። ክህደትን፣ ጥርጥርን ያጠፋልን ዘንድ እምነትን እንዲሁም በእምነት የምንሰራቸውን ሥራዎች ያጠነክራል። የጥበብ መንገድ የሕይወት ጎዳናን ይገልጻል። የቤተ ክርስቲያናችን ሥርዓትና የሕግ ምንጭ በሆነው ፍትሐ ነገሥት ስለ ጾም በተመለከተ አንቀጽ እንደዚህ ተነግሯል። ሕገ ጾም ጾመ ፈቃድ ተብሎ በሁለትም ይከፈላል። ጾመ ሕግ ሃይማኖታቸው የቀኑ 318ቱ ሊቃውንት በኒቅያ ጉባኤ አበው በወሰኑት መሠረት ፍትሐ ነገሥት አንቀጽ 15 ላይ የተመለከቱና ክርስቲያኖች ሁሉ እንዲጾሙ የታዘዙት አጽዋማት ሰባት ናቸው። ለዚህም አንደኛው የዐቢይ ጾም፣ ሁለተኛው የድኅነት ጾም ወይም የሮብ ዓርብ ጾም፣ ሦስተኛው ጾመ ነነዌ፣ አራተኛው የልደትና ጥምቀት ወይንም ገሃድ ጾም፣ አምስተኛው የሐዋርያት ጾም ወይንም ሰኔ ጾም፣ ስድስተኛው የነቢያት ጾም ወይንም ገና ጾም፣ ሰባተኛው የፍልሰታ ጾም ናቸው። ለዚህ አጽዋማት የየራሳቸው የሆነ ታሪካዊ ትንታኔ ያላቸው ሲሆን ሁሉም ያለ ልዩነት በሁሉም ክርስቲያኖች በይፋ በማኅበር እንዲጾሙ የተወሰኑ ናቸው። ጾም ፈቃድ በውሳኔ እንዲሁም በኃጢአት ስሜት የሻረ ሕሊናን ለማጥራት ወይንም ቅድስናን፣ ጸጋን፣ የበለጠ መንፈሳዊ ክብር ለማግኘት በመምህረ ንስሐ አማካኝነት አለዚያ ብቻ እንዲሁም ለብቻው በስውር በግልጽም የሻቱትን የሚሰጥ አምላክ ለእርሱ የሚቀርብ ነው። ከሕግም አጽዋማት መካከል በኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት እምነትና ሥርዓት በየዓመቱ የሚመላለሱ አጽዋማት ዋናውና ትልቁ ጾመ ሁዳዴ ወይንም ዐቢይ ጾም በመባል ይታወቃል።
ይህን ጾም የምንጾመው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን አብነትና አርአያ አድርገን ነው። አምላካችን ኢየሱስ ክርስቶስ ሥራ ከመጀመሩ በፊት በ30 ዘመኑ በዮሐንስ እጅ ተጠመቀ። ከዚህም በኋላ ሳይውል ሳያድር ወደ ገዳመ ቆሮንጦስ በመሄድ ከቆመ እንዲሁም ሳይቀመጥ፣ ከዘረጋ እንዲሁም ሳያጥፍ፣ እህል ውሃን ሳይቀምስ 40 ቀንና 40 ሌሊት ያክል ጾመ። የዚህ ዓለም ተፈታታኝ የሆነ ዲያብሎስን ከፈተናው ሁሉ ድል ነስቶታል። በስስት፣ በትዕቢት፣ በፍቅረ ንዋይ የመጣውን ፈተና አጥፍቶ የኃጢአትን እሾህ ሁሉ አቃጥሏል። ስስት ያልተሰጡትን መሻት፣ የሌሎችን ድርሻ በይበልጥ ለመሻት መሞከር ነው። ትዕቢት ደግሞ አምላክ እሆናለሁ ማለት በሌሎች ላይ ታላቅነትን የበላይነትን መመኘት ነው። ፍቅረ ንዋይ ደግሞ ያለኝ ይበቃኛል አለማለት የተሰጡትን አለማመስገን ነው። እነዚህ ሦስቱም አርእስተ ኃጣውእ ይባላሉ። እያንዳንዳችን የልቦናችን በር ከፍተን እንደገና ካላስገባናቸው በቀር በጌታችን በኢየሱስ ክርስቶስ ጾም ተወግዷል። ጌታችንና አምላካችን ኢየሱስ ክርስቶስ ለምን 40 ቀንና 40 ሌሊት ያክል ጾመ? አንደኛ፣ እርሱ ሠራዔ ሕግ፣ ሕግን የሠራ ነውና ሕግንና ነቢያትን ያጸና ዘንድ አንድም ሕግን ይሠራ ዘንድ ጾምን የሥራ መጀመሪያው አደረገ። ሁለተኛው ደግሞ አንድም ለሐዋርያት ለሊቃውንት እንዲሁም ከዚያ በኋላ ለሚነሱ ክርስቲያኖች ሁሉ አርአያና ምሳሌ አብነት ለመሆን 40 ቀንና 40 ሌሊት ያክል ጾሞ ጸልዮ ሥራን ጀምሯል። ከዚህም በኋላ ቅዱሳን ሐዋርያት ከእርሱ በተማሩት መሠረት የሥራቸውን መጀመሪያ ያደረጉት እንዲሁ በጾም ነው። ሦስተኛው መብልዕ ኃጢአት ጥንተ አብሶ መሠረት በመሆኗ በመብል ምክንያት ኃጢአት ወደ ዓለም መጥቷልና በመብል ምክንያት ደግሞ ወደ ዓለም የገባውን ኃጢአታችንን ኃጢአት ያስከተለውን ሞት ከሥራቸውም ሁሉ ተነቅለው ተደምስሰው የጠፉትን የሰው ሕይወትን የታደሰበት በጌታችን ጾም ነው። ሰው በሥጋዊ መብልና መጠጥ ብቻ ሰውነቱ የሚያምር በጾም እንዲሁ የሚጠወልግ የሚጎዳ እየመሰላቸው ጾምን የሚፈሩ የሚሸሹ፣ ጥቅም እንደማይሰጥም ሰው ሰራሽ ሥርዓት አድርገው የሚመለከቱ እንዲሁ ብዙዎች ናቸው። አስተዋዮች ሰዎች ግን ከእግዚአብሔር አፍ በሚወጣ ቃል እግዚአብሔር ጭምር እንጂ በእህል ውሃ ብቻ ሊኖር እንደማይችል ጠንቅቀው አውቀው እየጾሙ እንዲሁ ይጠቀሙበታል። አስፈላጊ በሆነው ቦታና ጊዜ ከማይፈለግ ጮማና እንዲሁም ወይን ይርቃሉ። ጥራጥሬ ተመግቦ እንዲሁም መውዛት ማማር እንደ ሌሎቹ ከሦስቱ ወጣቶች አናንያ፣ አዛርያ፣ ሚሳኤል ታሪክ መማር ይቻላልና። አራተኛውም ምሳሌው ይደርስ ዘንድ ነው። ቀድሞ አባቶቹ ነቢያት 40 ቀንና 40 ሌሊት ጾመዋል። ከዚያም ቢተርፍም አተረፈ ብለው ቢጎድልም ጎደለ ብለው አይሁድ ደገኛይቱን ሕገ እንዲሁም ሕገ ወንጌል ከመቀበል ይከለከሉ ነበር። እኔ ሕግና ነቢያትን ልፈጽም እንጂ ልሽር አልመጣሁም ብሏልና። ሕግና ሥርዓትን እየፈጸመ ከሕግ በታች ሆኖ ተመላለሰ። ሙሴ በ40 ዘመኑ ለዕብራውያን ወገን አግዞ ግብፃውያንን ገድሎ በአሸዋ እንዲሁ ቀብሮታል። ሙሴ የወልደ እግዚአብሔር ዕብራዊው ወገኑ የአዳም፣ ግብፃዊው የዲያብሎስ፣ አሸዋው የመስቀል ምሳሌ ነው። ሙሴ ግብፃዊውን ገድሎ በአሸዋ እንደቀበረው ጌታችን ደግሞ ጾሞ ጸልዮ ዲያብሎስን ፈተናን ድል ነስቶታልና። ሙሴ 40 ዘመን በምድያም ኖረ። እስራኤልን ከግብፅ የባርነት ቀንበር ነፃ አውጥቷል። ኢየሱስ ክርስቶስም እንጂ 40 ቀን 40 ሌሊትም ጾሞ ጸልዮ ነፍሳትን ከሲኦል ነፃ እንዲሁም ያወጣልና። ሕዝበ እስራኤል የገዳም ምሳሌ በሆነ እንዲሁም በቃዴስ በረሃ 40 ዘመን ኖረው ምድረ ርስት ኢየሩሳሌም ገብተዋል።
እናንተ 40 ቀንና 40 ሌሊት ብትጾሙ ርስት መንግሥተ ሰማያት ትወርሳላችሁ። ሙሴ 40 ቀንና 40 ሌሊትም ጾሞ ጸልዮ የሕይወታችን መመሪያ በእግዚአብሔር ጣት የተጻፈ አስርቱ ቃላት ያለባቸውን ጽላቶች ተቀብሏል። ሕገ ኦሪትንም ሰርቷል። ኢየሱስ ክርስቶስ እንጂ 40 ቀን 40 ሌሊት ጾሞ ጸልዮ ሕገ ኦሪትን አጽንቶ ደገኛይቱን ሕገ ወንጌልን ስድስቱን ቃላተ ወንጌል ሰርቷል። ነቢዩ ኤልያስም 40 ቀንና 40 ሌሊት ጾሞ በእሳት ሰረገላ በአውሎ ነፋስ ተነጥቆ ወደ ገነት ብሔረ ሕያዋን አድርጓል። እንዲሁም ገብቷል። እናንተም 40 ቀንና 40 ሌሊት ብትጾሙ ገነት መንግሥተ ሰማያት ትገባላችሁ። ነቢዩ ሕዝቅኤል በግራ ጎኑ 40 ቀንና 40 ሌሊት ተኝቶ 600 ሙታንን አስነስቷል። እናንተም 40 ቀን 40 ሌሊት ብትጾሙ ትንሣኤ ዘለለ ክብር ትነሳላችሁ ማለት ነው። ዕዝራ 40 ቀንና 40 ሌሊት ከምግብ ተከልክሎ የጥበብ ሕይወት መመሪያ መጽሐፍን ጽፏል። ለዚያም ቀንን ሲጽፍ የዋለውን ማታ እንዲሁ ይመገባሉ። እርሱ ግን ቀኑን ሲጽፍ የሚውለውን ማታ ሲያነበው ያድር ነበር። እናንተም 40 ቀን 40 ሌሊት ብትጾሙ ምስጢር ይገለጥላችኋል ለማለት ነው። ነቢዩ ዳንኤል ከሀገሩ ከኢየሩሳሌም በምርኮ በተወሰደበት ሀገር በአንድ አምላክ ብቻ ከነበረው ጽኑ እምነት ሳያውለው በጾም በጸሎት ተወስኖ በመገኘቱ ከአንበሶችም አፍ እንደዳነ ሕልምንም የመተርጎም እውቀት ጥበብ እንደተሰጠው ሀገሩ ኢየሩሳሌም ነፃ የምትሆንበትን ወገኖቹ እስራኤል ከክህደት የሚመለሱበትን ከዚህም በኋላ ረቂቅና ጠለቅ ያለ የክርስቶስን ሰው የመሆን ምስጢር እንደተገለጸለት በሱባኤው ፍጻሜ መላእክት ተልከው እንዳረጋገጡት የምስራች ዜና እንዳትሰሙ ፈተናውን ሁሉ ድል እንዳደረገ ነው። እኛም ጥበብ እውቀት እንዲገለጽልን በሀገርና በወገን ላይ የመጣውን መዓትና መከራ እንዲወገድልን ነውራችን እንዲንከባለል ለኃጢአታችን ስርየት እናገኝ ዘንድ ከነፍሳችንም ቁስል እንድንፈወስ ጾምን እንደዚሁ እንጹም። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት የጾመበት ፍጻሜው። አዳም ልጅነትን የተሰጠው በ40 ቀኑ ነበር። በተፈጠረበት ምድረ ኤልዳ በምትባል ቦታ ቆይቶ ገነት ገብቷል። በ40 ቀንም ተሰጥቶት የነበረውን ልጅነት በመብል ምክንያት አጥቶት ስለነበር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሞ ልጅነቱን ለአዳም ሲመልስለት ፍጹም ካሳ እንደ ካሰ ለማጠየቅ ነው። አንድም ጽንስ ሁሉ በእናቱ ማኅፀን በ40ኛው ቀን ተስዕለተ መልክ ይይዛል፣ እንዲሁም ይፈጸምለታል። ይህም በመሆኑ በ40ኛው ቀን ተስዕሎተ መልክ ለተፈጸመለት ክቡር ሰው እንዲሁም ዘር ፍጹም እንዲሁም ፍጹም ካሳ ሊክስ እንደመጣ ለማጠየቅ 40 ቀንና 40 ሌሊት ጾመ። በሌላው ሰው የተሰራው በአራቱ ባህርያተ ሥጋና በአምስተኛው ባህርያተ ነፍስ እንደዚሁም በሁሉም ለአራቱ 10 10 እንኳን ለመካስ ወይም አራቱ ባህርያተ ሥጋና አምስተኛ ባህርያተ ነፍስ አድርጎ ለአምስቱ 8 8 ለመካስ እንደመጣ ለማጠየቅ 40 ቀንና 40 ሌሊት ጾመ። ጌታችን ኢየሱስ ክርስቶስ የጾመው 40 ቀንና 40 ሌሊት ብቻ ነው። በቤተ ክርስቲያናችን ግን አበው ቀኖና ሰርተው እንድንጾም የወሰኑት 55 ቀን ነው። ይህ እንደምን ነው ቢሉ ስለ ሁለት ነገር ነው እንላለን። አንድም ክርስቶስ 40 ቀናት የጾመው ከቆመ እንዲሁ ሳይቀመጥ ከዘረጋ ሳያጥፍ እህል ውሃን ሳይቀምስ በመሆኑ እኛም እህል ውሃ የሚበላባቸውን በ55ቱ ቀን ያሉትን ቅዳሜና እሁድ ብንቀንሳቸው 40 ቀን ከእህል ከውሃ እንዲሁም ከጥሉላት የሚጾምባቸው ፍጹም ሱባኤ ይሆናል ነው።
በሌላኛው መልኩ ደግሞ 40ኛው ቀናት ፊትና ኋላ ያሉት ሁለቱ ሳምንታት ከፍ ሲል አበው ሐዋርያት ዝቅ ሲል ሃይማኖታቸው የቀና እንዲሁም ርቱዓነ ሃይማኖት 318ቱ ሊቃውንት ከዚህ በኋላ የተነሱ አበው ሊቃውንት ከ40ው ጾም ጋር አስተምሮ እንዲጾሙ ሕግ ስለሰሩ ነው። የመጀመሪያው ሳምንት ከ40ው ቀን በፊት ያለውን እንዲጾሙ የተወሰነው ወይንም የሚጾምበት ምክንያት ፎቃ የተባለ ንጉሥ አገዛዝ አጽንቶባቸው በኢየሩሳሌም የሚኖሩ ምዕመናን ሕርቃል እንዲረዳቸው በጠየቁ ጊዜ ለመርዳት ፈቃደኛ ቢሆን ሐዋርያ ሰው የገደለ ሰው ዕድሜው ሙሉ እንዲጾም ስለወሰኑ በጉዳዩ የሚቸገርበት መሆኑን ገለጸላቸው። ሕዝቡም የአንድ ሰው ዕድሜ 70-80 ነው፣ እኛም እንጾምልሃለን፣ ዘምተህ ጠላቶቻችንን አስወግድልን ስላሉ ቃላቸውን ተቀብሎ ችግሮቻቸውን አስወግዷል። እነርሱም አምስት አምስት ቀን ተካፍለው ጾመውታል። ያላወቁም ምዕመናኑ ወይንም ሕዝበ ክርስቲያኑ አንድ ጊዜ ያውቁት የተረዱት ከምስጢርም ባለጸጋ የሆኑት አበው ሐዋርያት ጹሙ ብለው ሥርዓት አድርገው በየዓመቱ የሚጾሙ ሆነዋል። አበው ሐዋርያት ከትምህርተ ወንጌል እንዲሁም ምሪት አስቀድሞ አምስት አምስት ቀን የጾም ልምድ እንደነበራቸው ይታወቃል። ሌላው ደግሞ 40 ቀን በኋላ ከሆሳዕና እስከ ትንሣኤ ያለውን ሳምንት ወይንም ሰሞነ ሕማማት የሚባለው ነው። በሕማማት ሰሞን የዓለም መድኃኒት ኢየሱስ ክርስቶስ ለሰው ልጆች ድህነት ሕማም መከራ የተቀበለበት በመስቀልም የሞትን ጽዋ ተቀብሎ ለሞት ኃጢአት ከመገዛት ነፃ ያደረገበት ስለሆነ ሕሙማን እንዲሁም ምክረ ሞቱ ለእኛ ሲባል የተቀበለውን ጸዋዎ መከራ በጾም በጸሎት በሰጊድ በሐዘን ለማሰብ በቤተ ክርስቲያን አበው የተወሰነ በመሆኑ ማንኛውም ክርስቲያን ጾም በእናንተ ዘንድ የከበረ ይሁን እንዲሁ ብሎ የዓለም ብርሃናት ብፁዕ ሐዋርያው በዲድስቅያ በወሰኑት መሰረት ከጥሉላት እንዲሁም መባዕልተ ሥጋ፣ ቅቤ፣ ወተት፣ አሳ ተከልክሎ በ40ው ቀን ጋራ አንድ ላይ ይህንን ጾም የሆኑ ሌሎችን አጽዋማት እንዲከታተል ግዴታም አለበት። የታላቁ የዐቢይ ጾም ስያሜዎች። የተቆጠረው ሱባኤ የተነገረው ትንቢት ሲፈጸም በዘመኑ ፍጻሜ ወልደ እግዚአብሔር ከሰማየ ሰማያት ወረደ፣ ቃል ሥጋ ሆነ፣ በአጭር ቁመት በጠባብ ደረት ተወሰነ፣ በግዕዘ ሕፃናት ተመላልሶ በጥቂት አደገ፣ የሕግ ባለቤት ሆኖ ከሕግ በታች ሆኖ ተመላለሰ። እርሱ በእሳትና በውሃ የሚያጠምቅ መለኮት ሆኖ ሳለ በፍጡር በዮሐንስ እጅ ተጠመቀ። ሳያውል ሳያድር ወደ ገዳመ ቆሮንቶስ በመሄድ በመግባት እንዲሁም ከዘረጋ ሳያጥፍ እንዲሁም ከቆመ ሳይቀመጥ እህል ውሃ ሳይቀምስ 40 ቀንና 40 ሌሊት ያክል ጾመ። ከዚህም የተነሳ ሊቃውንተ ቤተ ክርስቲያን የዐቢይ ጾምን የተለያየ ስያሜ ሰጥተው ይጠሩታል። የመጀመሪያው የአስተምህሮ ጾም ይሉታል። ቀድሞ በነቢዩ በኢሳይያስ እንዲሁ ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምር በምትሄድበት መንገድ የምመራ አምላክ እግዚአብሔር ነኝ አለ። ይህም ተብሎ እንደተጻፈ እንደ እግዚአብሔር ያለ ግሩም መምህር የለምና አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌው አስተምሯል። ይህንን ሲያደርግ ግን ጌታችን እርሱ ሳይሰራ ስሩ አላለንም። አበው በምሳሌ ባልዋጁበት ጣት የዘንዶ ጉርጋድ ይለኩበት እንዲል እርሱ በቃል ያስተማረውን በተግባር ፈጽሟል። ጥምቀትን በዮሐንስ እጅ ራሱን ዝቅ አድርጎ በትሕትና ተጠምቋል። ከሚያምኑ ከኃጥአን ጋር አንድ ሆኖ ተቆጥሯል። ከጲላጦስ ፊት ቆሞ እውነትን መስክሯል። 40 ቀንና 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ ጾሟል፣ ጸልዮአል። በብሕትውናው በድንግልናውም ኖረ። ለመለኮሳት ለባሕታውያን አብነት ይሆን ዘንድ ነውና።
ምጡቅ ረቂቅ እንደሆነ ለማጠየቅ በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዷል። ራብን የማይራብ እንደሆነ ለማጠየቅ 40 መዓልት 40 ሌሊት ጾሟል። የማይደፈር የማይገሰጽ እንደሆነ ለማጠየቅ በባሕር ላይ ተጉዟል። የብርሃናት ብርሃን እንደሆነ ለማጠየቅ ብርሃነ መለኮትን በደብረ ታቦር ገልጿል። የሕያዋን ሁሉ ሕይወት እንደሆነ ለማጠየቅ የ4 ቀን ሬሳ አልዓዛርን አስነስቷል። አቤቱ አንተ የገሰጽከው ሕግን የሚያስተማርከው ሰው ምስጉን ነው እንዳለ ዳዊት በመዝሙሩ። ሁለተኛው የሥራ መጀመሪያ ጾም ይባላል። ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉ ነገር ከማድረጉ በፊት፣ ለማስተማር ከመጀመሩ በፊት፣ እንዲሁም ለሥራም ከመነሳቱ በፊት፣ ታምራትን ከማድረጉ በፊት 40 መዓልትና 40 ሌሊት ጾሞ እናንተም የሥራችሁ መጀመሪያ ጾም ጸሎት ይሁን ሲል አብነት አርአያ በመሆን፣ ከዚህም በኋላ ቅዱሳን ሐዋርያትም የሥራቸው መጀመሪያ ያደረጉት ጾምን ጸሎትን ነበርና ከዚህም የተነሳ ይህ ጾም የሥራ መጀመሪያ ጾም ተብሏል። ሦስተኛው ደግሞ የካሳ ጾም ይባላል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በኃጢአት ምክንያት በአዳም ላይ የተፈረደበትን ሞት ለማስቀረት በነፍሱ ተወራርዶ ለአዳም ፍጹም ካሳን ከፈለ። ነገር ግን ካሳ ከፋዩ ነፍሱን ሰጥቶ ካሳ ከፍሎ አዳምን ለመታደግ የተወሰኑ ነገሮችን ማሟላት ነበረበት። ለዚህም መስፈርቶችን ደግሞ አሟልቶ የተገኘ የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ ብቻ ነበር። ካሳ ከፋዩ ሰውን የሚወክል ሰው መሆን ነበረበት። በመሆኑም ቃል ጸጋና እውነትን ተመልቶ በእኛ አደረ፣ መለኮት ከሥጋ በተዋህዶ ከበረ። የኃጢአት ደመወዝ ሞት ነው ተብሎ እንደተጻፈ ካሳ ከፋዩ መሞት ነበረበት። እንዲሁም በመሆኑ መጽሐፍ እንደሚል ክርስቶስ ስለ ኃጢአተኞች ሞተ፣ ተቀበረ፣ በሦስተኛውም ቀን ተነስቷልና። ነውር ያለበት እንከን የተገኘበት ሌላውን መታደግ አይችልምና ካሳ ከፋዩ ኃጢአት የሌለበት ንጹሕ ባሕሪ መሆን አለበት። አለበለዚያ ግን ኃጢአት ያለበት ለራሱ መድኃኒትነት ይሻልና። እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። ካሳ ከፋዩ አምላክ መሆን አለበት። ለምን? ኃጥአን ከሲኦል ማውጣት ብቻ ሳይሆን የረከሰውን ሰው ልጅም ሥጋ እንዲሁም መቀደስ ነበረበትና። ኃጢአት በመብል ምክንያት ወደዚህ ዓለም ስለገባ ካሳ ከፋዩ ኢየሱስ ክርስቶስ ካሳን ይከፍል ዘንድ ስለ አዳምና ስለ ሔዋን ተግቶ 40 ቀንና 40 ሌሊት መጾም ነበረበት። ከዚህም የተነሳ ይህ ጾም የካሳ ጾም ተብሏል። አምስተኛው የመሸጋገሪያ ጾም ተብሏል። አስቀድሞ ሊቀ ነቢያት ሙሴ ሕዝቡን ከሕገ ልቡና ወደ ሕገ ኦሪት ለመመለስ ለማሸጋገር አስርቱ ትእዛዛት የተጻፈበትን ጽላት ከመቀበሉ በፊት 40 ቀንና 40 ሌሊት ጾሞ ነበር። በዚያንም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ። እንጀራም አልበላም፣ ውሃም አልጠጣም። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ከሕገ ኦሪት ወደ ሕገ ወንጌል፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ያሸጋግረን ዘንድ 40 ቀንና 40 ሌሊት የጾመው ጾም በመሆኑ እንዲሁም የመሸጋገሪያ ተብሏል። አምስተኛው የቀደስተ ገዳም ጾም ተብሏል። የቀደሙት አበው እነ መልከ ጼዴቅ ሄኖክ በብሕትውናው የኖሩ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቀድሶታል፣ ባርኮታል። እንዴት ቢሉ በዮሐንስ እጅ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንጦስ ሄዶ 40 ቀንና 40 ሌሊት ያክል ጾመ። ይህንንም ያደረገው ከዚህም በኋላ የሚነሱ አበው በብሕትውና ተወስነው በምንኩስና ጸንተው በገዳም ቢኖሩ ቢጾሙ እንዲሁም ብዙ በረከት እንዳለውና ከራሱም አልፎ ለሀገር ለወገን እንደሚተርፍ ለማስተማር አብነት ሐዋርያ ለመሆን ነው። እነርሱ ግን ዓለምን ንቀው በእግዚአብሔር ፍቅር ተሸንፈው ግርማ ሌሊቱን ድምፀ አራዊቱን ታግሰው በዱር በገደል በዋሻ ተንከራተቱ። የጽድቅ ሐዋርያ ቅዱስ ጳውሎስ በጾሙ ገዳማትን የባረከበት የቀደሰበት በመሆኑ ይህንን ስያሜም ሰጥቶታል። ስድስተኛ የድል ጾም ተብሎ ይጠራል። የዓለም መድኃኒት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ ገዳም ጾሞ የዓለምን ተፈታታኝ ክፉ መንፈስ ከተፈታተነው እንዲሁም እርሱ ድል ነስቶታል። በዚህ ጾም ሦስት ታላላቅ የኃጢአት አበጋዞች እንዲሁም አርእስተ ኃጣው፣ ስስት፣ ትዕቢት፣ ፍቅረ ንዋይን እነዚህን ድል ነስቶበታልና። ከዚህም በኋላ ተራበ ይላል። የሁሉም ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን ትሰጣለህ ተብሎ እንደተጻፈ የእግዚአብሔር ልጅ እግዚአብሔር በፈቃዱ ተራበ። በለበሰው ሥጋ ተራበ እንጂ መለኮትስ አይራብም። በኃጢአት የጎሰቆለው ሰው እንዲሁም ሥጋ ያጸድቅ ዘንድም ተራበ። በዚያንም ጊዜ የሚፈታተነው ዲያብሎስ ሩቅ ብእሲ መስሎት ወደ እርሱ ቀረበ። አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርግ ብሎ እንዲሁ ፈተነው። ጌታችን ኢየሱስ ግን ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል በማለት ቀድሞ በሙሴ በኩል ላይ ለእስራኤል ልጆች የተሰጠውን ትምህርት አስተማረው። በስስት እንዲሁ ሲመጣበት በትዕግስትም መለሰው፣ ድልም አደረገው። እንደገና በትዕቢትም ሲፈትነው ወደ ቅድስት ሀገር ኢየሩሳሌም ወሰደው። ካህናትን ድል ነስቼ ወይንም አሸንፌ የማላውቀው በገዳም ሲሆን ነው እንጂ ያሸነፍኩት እንዲሁ ብሏልና፣ ካህናትን ድል በምነሳበት በቤተ መቅደስ ሲሆን መች ድል ይነሳኝ ነበር ብሎ ለፈተናው ተዘጋጀ። ጌታም እንጂ በፈቃዱ ወደ ኢየሩሳሌም ሄደ። ዲያብሎስም አምሞ ጠምጥሞ በአምሳለ ሊቀ ካህናት መነሳንስ ይዞ እንዲሁ ቀረበውና በእውነት የእግዚአብሔር ልጅ ከሆንክ መላእክቱን ስላንተ ያዝልሃልና እግርህም በድንጋይ ከቶ እንዳይሰናከል በእጆቻቸውም ያነሷል ተብሎ ተጽፏልና፣ ወደ ታችም ራስህን ወርውር ከዚህም ዘንድ ውረድ ዝለል ብሎ እንዲሁ ፈተነው። ጌታችን ኢየሱስ ክርስቶስም ጌታ አምላክን አትፈታተን ተብሎ ተጽፏል ብሎ በሙሴ በኩል ላይ የተሰጠውን ትምህርት አስተማረው። እንዲሁም በትዕቢትም ቢመጣበት በትሕትና መለሰው፣ ድልም አደረገው። ከዚህም በኋላ በፍቅረ ነዋይ ይፈትነው ነበር። ወደ ረጅም ተራራም አወጣው። ነገሥታትን ድል በማልነሳበት በቤተ መቅደስ ቢሆን ድል ነሳኝ እንጂ ነገሥታት ድል በምነሳበት በተራራም ቢሆን መች ድል ይነሳኛል ብሎ በማሰብ ወደ ተራራ ይዞት ወጣ። የዓለምን መንግሥት ሁሉ አሳየው። ጠጠሩንም ወርቅ ብር፣ ቅጠሉንም ደግሞ ግምጃ አስመስሎ አሳየው። ዲያብሎስ ይህንን ሁሉ ካሳየው በኋላ ደፋር ነውና ብትሰግድልኝ፣ እጅ ብትነሳኝ ይህን ሁሉ እሰጥሃለሁ አለው። ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል በማለት በሊቀ ካህናት በሙሴ የተጻፈውን ቃል ጠቅሶ አስተማረው። በፍቅረ ነዋይ ይፈትነው ዘንድ ቢመጣበት እንዲሁም በጸሊአ ነዋይ ይመልሰው ዘንድ ድልም ነሳው። ከዚህም የተነሳ ይህ ጾም የድል ጾም ተብሏል። ሰባተኛው ጾመ ሁዳዴ ይባላል። ሁዳዴ ሁዳዳ ከሚለው ቃል የተገኘ ሲሆን ትርጉሙ ሰፊ የእርሻ መሬት ወይንም ሰፊ ርስት ማለት ነው። በመሆኑም በጥንት ጊዜ በአገሮች እንዲሁም ለባለ ርስቶች የሚገቡ የሚያርሱት መሬት ሁዳዴ ተብሎ ይጠራ ነበር።
የርስቱ ባለቤት የሁላችን ባለቤት ጌታ የሁላችን ሰሪ እግዚአብሔር ነው። እኛ ደግሞ ለእግዚአብሔር በፍርሃት እየተገዛን በትሕትና እንዲሁም በትጋት የምንጾመው ጾም በመሆኑ ጾመ ሁዳዴ ተብሏል። በሌላው ይህ ጾም ካህን፣ ምእመን፣ ባለጸጋ እንዲሁም ድሃ፣ ነጭ ጥቁር፣ ታናሽ ታላቅ ሳይል ሁሉም ይጾመዋል። ሁሉ የእርሱ ፍጥረት እንዲሁ ነውና። እጆች ሰሩኝ አበጁኝ እንዳስተውልም አድርገኝ። ይህንንም እንዳለ ቅዱስ ዳዊት ሁላችን የፈጠረን በእጆቹ ያበጀን እንዲሁም በመዳፉ የቀረጸን እርሱ ነውና ለእግዚአብሔር በፍርሃት እንገዛ፣ በቅድስናም ሆነን ይህንን ጾም እንጹም። ለእግዚአብሔር በፍርሃት ተገዙ፣ በራድም ደስ ይበላችሁ እንዳለ ዳዊት በመዝሙሩ። ስምንተኛው አብይ ጾም ይባላል። አብይ ማለት የቃሉ ትርጓሜ ዋና፣ ትልቅ፣ የሚበልጥ ማለት ነው። ሌሎች አጽዋማትን የምንጾመው ከቅዱሳን አበው፣ ነቢያት፣ ሐዋርያት እንዲሁም ከትውፊት የወረስናቸው የኑሮውን ፍሬን ነው። በዕብራውያን ምዕራፍ 13 ከቁጥር 7 ላይ ሐዋርያው ቅዱስ ጳውሎስ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው እንዲል ዋኖቻችሁ የተባሉት አበው፣ ነቢያት፣ ሐዋርያት፣ ሊቃውንት እምነታቸው እንዲሁም በስራቸው የተገለጸ ኢየሱስ ክርስቶስ ጻድቅ እንደሆነ እነርሱም ጽድቅን በእምነት ያደረጉ ቅዱሳን ጻድቃንን አርአያነት አብነት አድርገን የምንጾማቸው ናቸው። የአብይ ጾም ግን አብይ ወይንም ታላቅ ያሰኘው አንድም በመጾም ቀን ብዛት 55 ቀኖችን ይዟል። እንዲሁም የቅዱሳን ፈጣሪ የሁላችንም አባት ጌታችን መድኃኒታችን ኢየሱስ ክርስቶስ ነውራችንን ሊያንከባልልልን፣ ኃጢአታችንን ሊያስወግድልን፣ መርገማችንን ሊሽርልን፣ ከስራታችን ሊፈታን፣ አርአያ ምሳሌ ሊሆነን፣ ጸጋን መልሶ ሊያለብሰን፣ የፍቅራችንንም ሐሳብ ሊያጠግበን፣ ከዘረጋውም ሁሉ ሳያጥፍ ከቆመ እንዲሁም ሳይቀመጥ እህል ውሃ ሳይቀምስ የጾመው ጾም በመሆኑ ነው። ዘጠነኛው ስያሜ ጾመ አርባ በመባል ይታወቃል። ምንም እንኳን የቀኖቹ ብዛት 55 ቀን ቢሆኑም ሰባቱ ቅዳሜና ስምንቱ እሁዶች 15 ቀን ከጥሉላት ብንጾም እህል ውሃ ግን ይቀመሳልና ፍጹም የሱባኤ ቀን 40ው ቀናት ናቸው። አንድም ኢየሱስ ክርስቶስ የጾመው 40 ቀን 40 ሌሊት በመሆኑ ጾመ አርባ እየተባለ ይጠራል። በሌላ የመጀመሪያና የመጨረሻ ሳምንት በአበው ውሳኔ በቀኖና ቤተ ክርስቲያን አብሮ እንዲጾም የተወሰነ በመሆኑና የጾሙን ይዘት የማይቀይረው ስለሆነ አርባ ጾመ አርባ እየተባለ ይጠራል። አስረኛውና የመጨረሻው የመዘጋጃ ጾም በመባል ይታወቃል። ቀድሞ እስራኤል በግብፅ ምድር በባርነት በነበሩበት ጊዜ እግዚአብሔር ፈርዖንን በነጻነት ይገዛልኝ ዘንድ ሕዝቤን ልቀቀው ቢለው ፈርዖን ልቡን አደነደነ፣ አሻፈረኝ በማለቱ የእግዚአብሔር ልጅ በዘጠኙ ጽኑ ታምራት በግብፅ ላይ እንዲሁ ተገለጸ። ፈርዖን ግን አልተመለሰም። እግዚአብሔር ግን እንደገና ሌላ መቅሰፍትን አመጣ። ሞተ በኩርን ከፈርዖን ቤት እስከ ጠራው ሰው ድረስ እንዲሁ አዘዘ፣ እንዲህም ብሏልና እስራኤል የበኩር ልጅ ነው፣ ይገዛልኝ ዘንድ ልጄን ልቀቅ አልሁ፣ አንተም እንዲሁ ትለቀው ዘንድ እምቢ አልህ። እነሆ እኔ የበኩር ልጅህን እገላለሁ። ሙሴ ግን እንዲህ ከሆነ የእስራኤልን በኩር ሊሞት አይደለምን ቢለው፣ እግዚአብሔር እንግዲህስ እንዲህ እንዳይሆን ስለ እስራኤል የበኩር ልጆች ሞት በእያንዳንዱ ቤት አንድ ጠቦት በግ ይሰዋ፣ ሥጋውንም ሁሉ ብትሉ ደሙንም ግን በመቃኑ በጉበቱ ላይ ይርጩት፣ ይቀቡትም። ደሙንም ባየው ጊዜ ከእናንተ አልፋለሁ። እኔም የግብፅን ሀገር በመታው ጊዜ መቅሰፍት ለጥፋት አይመጣባችሁም። በመሆኑ እስራኤል በሞተ በኩር ይድኑ ዘንድ ነውር የሌለባትን ጥፍሩ እንዲሁ ያልዘረዘረውን፣ ቀንዱ ያልከረከረውን፣ ጠጉሩ ያላረረውን የፋሲካ ጠቦት በግ አዘጋጅተዋል። ሐዋርያው ጳውሎስ እንዲሁም አጥፊው የበኩሮቻቸው ልጆች እንዳይነካ ፋሲካና ደምን እንዲሁም መርጨት በእምነት አደረገ። ይህም በማለት ይህንን ሁሉ ግልጽ አድርጎታል። በሌላ ሕዝበ እስራኤል ይህንን ሁሉ የፋሲካ በግም ከመመገብ በፊት ዝግጅት አድርገዋል። ወገባችሁንም ታጭቃችሁ ጫማችሁንም በእግራችሁ መበትራችሁን በእጃችሁ አድርጋችሁ ፈጥናችሁ እንዲሁ ትበሉታላችሁ፣ እርሱም የእግዚአብሔር ፋሲካ ነው ተብሎ የታዘዘው ነበርና። እኛም የአዲስ ኪዳን ክርስቲያኖች ነውራችን የተንከባለለበት መርገማችን የተሻረበት ለ5500 ዘመን በሥጋም በነፍስም ላይ ሰልጥኖ የኖረው የሞትን አበጋዝ ድል የነሳንበት እንዲሁም ቀራንዮ በግ ኢየሱስ ክርስቶስ ነው። ነውር ነቀፋ የሌለበት ጠቦት ወይንም በግ፣ ነገር ግን ኃጢአትን ያስወግድ ዘንድ መርገምን ይሽር ዘንድ የተገለጠ በግ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። እርሱ በሐሳብ በቃል እንዲሁም በሥራ ንጹሕ ባሕሪ ኃጢአት ለባሕሪው የማይስማማው እንከን የማይወጣለት ነቀፋ ያልተገኘበት ቅዱስ ነው። የሐዲስ ኪዳኑ በግ ኢየሱስ ክርስቶስ እንደሆነ ነቢያት በትንቢት ሐዋርያትም በስብከታቸው ለመታረድ እንደሚነዳ ጠቦት በሸላቾች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የታረደው በግ ኃይልና ባለጠግነት፣ ጥበብ፣ ብርታትን፣ ክብርን፣ ምስጋናንም በረከትንም ሊቀበል ይገባዋል በማለት ግልጽ አድርገው አስተምረዋል። እስራኤል ከሞት በኩር ይድኑ ዘንድ የፋሲካውን በግ እንዳዘጋጁ እኛም ፍጹም ድህነትን እናገኝ ዘንድ ፋሲካችን ክርስቶስ እንዲሁ ታርዷል። በደሙ ነጽተናል። ነውርና እድፍ እንደሌለው እንደ በጉ ደም በክብር በክርስቶስ ደም ተዋጅታችኋል እንዳለ ጳውሎስ። እርሱ የፋሲካው በግ በሰው ጊዜ ከባርነት ወደ ነጻነት እንደተሻገሩ እኛም በፋሲካችን በክርስቶስ ከድካም ወደ ኃይል፣ ከሞት ወደ ሕይወት፣ ከመከራ ወደ ዕረፍት፣ ከውርደት ወደ ክብር አልፈናልና ከሲኦል ወደ ገነት ተሻግረናልና። በመሆኑም ይህንን የእግዚአብሔር ፋሲካ የቀራንዮ በግ ቅዱስ ሥጋውን ለመብላት ቅዱስ ደሙንም ለመጠጣት መዘጋጀት ያስፈልገናል። ወገባችንን በንስሐ በንጽሕና ታጥቀን የወንጌልን ጫማ ተጫምተን ምግባራችንን ከሃይማኖት አስተባብረን ይዘን ነገረ መስቀሉን እያሰብን ሥጋውን ደሙን ለመብላት ለመጠጣት ይህ የጾም ጊዜ የመዘጋጃ ጊዜ በመሆኑ የመዘጋጃ ጾም ተብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ጾማችንን ጸሎታችንን ይቀበልልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን።